አምላክነ ሃሌሉያ ለእግዚአብሔር ሰብሕዎ።
የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል ይላል። ይኸውልህ ይህን ቃል ይይዙና አንዳንድ ሰዎች የጌታን እራት ሳይገባው የበላ የጠጣ ሰው ይታመማል ወይንም ይሞታል የሚባል አጋንንታዊ ትምህርት አለ። ይኸውላችሁ ተጽፏል። ይሄ ግን ጌታ አይደለም የገደላቸው። የጌታ እራት በመጠንና በጥቂት ነው፣ በስርዓት ነው የሚወሰደው። እነሱ በጋን ጠጥተው መታመም አይደለም ባይሞቱ ነው እንጂ የሚደንቀው።
እሺ ወንድማችን በጋሻው እንደሰማችሁት እንግዲህ ምን አለን? እንደው ስለ ቅዱስ ቁርባን ሲናገር አንደኛ ቆሮንቶስ ምዕራፍ 11 ላይ እንደው ሳይገባው ወይም unworthy በሆነ manner ስጋው ደሙን የሚቀበል ካለ እንግዲህ እንደሚያሳምም እንደሚገድል እንኳን መጽሐፉ በግልጽ ጳውሎስ ተናግሯል። እና ይህንን ነገር ካወቅን በጣም በቀላሉ ምን እንረዳለን ማለት ነው? ቅዱስ ቁርባንን seriously እንድንመለከትና የምርም የጌታ ስጋና ደም ቢሆን እንጂ በዚህ ደረጃ ሞትን ያህል ነገር ሳይቀር፣ okay፣ ህመምን የሚያህል ነገር ሳይቀር እንዴት ያመጣብናል ብለን እንድንጠይቅ ያደርገናል። ስለዛ ወንድማችን እንዲህ ብለው እንኳን ሰዎች እንዳይጠይቁ ራሱ ስቶ ሌሎች ሰዎችን ያስታል። በጣም አዝናለሁ የምር። ሰው በምን መልኩ ነው ለማሳት የሞከረው? አይ እነዚህ እኮ የታመሙት ወይም የሞቱት ጌታ አይደለም የገደላቸው እና ማን ነው ሲባል ብዙ ጠጥተው በጋን ጠጥተው ነው። ስለዚህ እንደ ሆዳቸው እስኪተረተር ድረስ በልተው ጠጥተው እና ያ አሳመማቸው፣ ገደላቸው፣ ሞቱ። እስኪሞቱ ድረስ ጠጥተው ማለት ነው፣ ሰክረው ጭራሽ በስካር ይላል። አረ በቅዱስ ሚካኤል ይሄ መብርሃንን ይሄ አያስቅም። በጣም የሚያሳዝን በጣም አደገኛ ነው። ለማንኛውም yes እኔ በሐዲስ ኪዳን እስከማስታውሰው ሁለት ቦታ ነው ጌታ እንዲህ ሰውን ሲገድል ያየሁት፣ ሁለት ቦታ ነው። አንደኛው መንፈስ ቅዱስን የዋሹ ሐናንያና ሰጲራ መንፈስ ቅዱስን ዋሹ ተብሎ ሐዋርያት ሥራ ምዕራፍ 5 ላይ ሁለት ሰዎች ማለት ነው እዛ ጋር። እዚህ ጋር ግን አያሌዎች አንቀላፍተዋል የሚለው እንደውም በጣም ብዙዎችን የገደለው በዚህ ምክንያት ነው። ለምንድን ነው? የሐዲስ ኪዳኗ ቤተክርስቲያን ስትሰራ ሰዎች እንደው የህብስቱና ወይኑን አይተው እንደው እንትን እንዳይሉ ራሱ ጥርጣሬ እንኳን እንዳይገባቸውና የምርም seriously እንድናየው ያንን ቅዱስ ሚስጥር የራሱ ስጋና ደም እንደሆነ ማረጋገጫ እንዲሆነ በዛ እንደው እንደዛ በሚመስል መልኩ እንዲህ አይነት ታላቅ ተአምርን ፈጽሟል። ሳይገባቸው የሚወስዱትን በመጉደል በማሳመም ያውም አያሌዎችን የሚለው ብዙዎችን የሚለው። Okay፣ መጽሐፉን አብረን እናንብብና እንጨርስ። ከቁጥር 27 ጀምሮ እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 27። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ዕዳው ምንድን ነው? የጌታ ስጋና ደም ነው ዕዳው ራሱ የሚኖርበት። እሺ፣ ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋው ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላል። ለምን ይበላል? ለራሱ ምን? ለራሱ ፍርድ። እደግመዋለሁ፣ ለራሱ ፍርድ። ስለዛ ፍርድ ያመጣል አለ። ሳይገባው የሚበላ ሰው ለራሱ ፍርድ ይበላል ይጠጣልም አለና ሰው ስለዚህም አለ ለራሱ ፍርድ ይበላል ካለ በኋላ ስለዚህም በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል። ስለ የቱ ነው ስለዚህ የተባለው? ለራሱ ፍርድ ይበላልና ካለ በኋላ እኮ ነው ይሄን የተናገረው። ስለዚህ በስጋው ደሙ ምክንያት የሚመጣበት ፍርድ ነው። ፍርድ የሚመጣው ከየት ነው? ከጌታ ነው። ስለዛ ምን ይላል? ቀጠል አድርጎ እዛው ጋር ነው፣ ብዙ የትም አንሄድም። ራሳችን ብንመረምር ግን ባልተፈረደብንም ነበረ። አይተዋል። ምን ባላለብን? ባልተፈረደብን። ሞቱ ህመሙ የመጣው ተፈርዶብን ነው። ባልተፈረደብንም ነበረ ይልና ነገር ግን በተፈረደብን ጊዜ አለ ከዓለም ጋር እንዳንኮንን በጌታ እንገሰጻለን። በማን? በጌታ። ስለዛ ጌታ ነው ይህንን ፍርድ ያመጣብህ። አየህ፣ እንደ ተግሳጽ ሆኖ ይመጣል ልክ እንደዚህ እና ስታ አታስት ወንድሜ፣ መለስ ብለህ ድጋሚ ብታየው እንደው ጥሩ ነው። ቢያንስ እኔ ሚስጥራትን መለስ ብለህ የጥምቀቱን የቁርባኑን ነገር ብታየው ጥሩ ነው። ጌታ ከአንተ ጋር ይሁን፣ ይርዳ፣ ያበርታ፣ ይቆየን።